አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር ሁሉም ነገር ጥሩ እንደሆነ ተስፋ አደርጋለሁ። የሁልጊዜ ምኞቴም ነው መልካም ነገር እንዲገጥማችሁ። አዲስ ከሆናችሁ እንኳን በደህና መጣችሁ። Subscribe አድርጉና ወደኛ ቤተሰብ ተቀላቀሉ። ቪዲዮቼን የምትወዱ ከሆነም የ like ምልክቷን መንካታችሁን አትርሱ፣ ከወደዳችሁት ማለት ነው። ስሜ ደግሞ ሀና ሙሐመድ ይባላል። ዛሬ ይዤላችሁ የመጣሁት ነገር ስለ ኩላሊት ነው። ኩላሊት በሽታ በአሁኑ ሰዓት እየተስፋፋ እንደሆነ ታውቃላችሁ። በየሚዲያው ይሁን በየቦታው የምንሰማው ነገር በጣም የሚያስፈራና ኩላሊቷ fail አደረገ፣ የሱ ኩላሊት የሷ ኩላሊት fail ሆነ ነው የሚባለው። ከሱ ነገር ያው በመጀመሪያ ጸሎት እናድርግ፣ ዱዓ እናድርግ፣ አላህ ከሱ እንዲጠብቀን። በሁለተኛ ደረጃ ደግሞ የቻልነውን ያህል እኛ ምንድን ነው የሚያመጣ ወይም ደግሞ ሰበቦቹ ምንድን ናቸው የሚለውን ነገር ብናቅ ጥሩ ነው ብዬ ካነበብኩት ላካፍላችሁ ወደድኩኝ። እና እንደ ቀላል የምናያቸው ሰበብ የሚሆኑ ነገሮችን እስቲ ላካፍላችሁ፣ እስከ መጨረሻ አዳምጡ። ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ተስፋ አደርጋለሁኝ። አላህ ይጠብቀን። በመጀመሪያ ሰበብ የሚሆነው ነገር፣ በጣም ይቅርታ ልጄ ከኔ ኋላ እየተጫወተች ነው። ድምፁ ከረበሻችሁ በጣም ይቅርታ። በአንደኛ ደረጃ ሰበብ ይሆናል፣ ኩላሊትን በጣም ይጎዳል ተብሎ ጥናቶች የሚያመላክቱት ህመም ማስታገሻ ብለን ይሄ painkiller የሚባለው ከሐኪም ትዕዛዝ ውጪ ዝም ብለን ከ over the counter ከሱቆች የምንገዛው ወይንም ደግሞ ሐኪም ሳያዝልን ለራስ ምታት፣ ለጥርስ፣ ብቻ ለተለያዩ ነገሮች ካለ ሐኪም prescription ወጥተን የምንገዛው መድኃኒቶች በጣም ኩላሊትን ይጎዳሉ ይባላል። Even ይሄ የተለያዩ ቫይታሚንሶች፣ supplement ኦች ብለን የተለያዩ ዝም ብለን የምንወስድ ከሆነ መጨረሻ ላይ እኚህ ኪኒን የሚባሉ የሚዋጡ ነገሮች ኩላሊትንና ጉበትን በጣም effect ያደርጋሉና ከነዚህ ነገር በተቻላችሁ መጠን የራስ ምታት መድኃኒት በተለይ እረፍት በማድረግ፣ ውሃ በመጠጣት ብቻ ብታልፉት፣ ራሳችሁን እረፍት በመስጠት ለራሳችሁ ከኪኒኖች ከተለያዩ ነገሮች ብትርቁ መድኃኒት ከተባሉ የሚባል ይመከራል። በሁለተኛ ደረጃ ደግሞ ሽንት ሲወጥረን ያው የተፈጥሮ ጥሪ ነውና ማክበር አለብን። ሽንታችንን ሲይዘን ቆይቺን ስጨርስ፣ ቆይቺን ስሰራ ምናምን ከማለታችሁ በፊት ወዲያውኑኑ መሽናት በጣም አስፈላጊ ነው። ኩላሊትን ከሚጎዱ ነገሮች በከፍተኛ ደረጃ እነዚህ ናቸውና እንደ ቀላል እንዳታዩ፣ ቶሎ ወደ ሽንት ቤት መሄድ ነው። በሶስተኛ ደረጃ ደግሞ too much protein የሚባሉ በጣም ፕሮቲኖችን ማብዛት፣ ቀይ ስጋ፣ እንቁላል በደንብ ማብዛት፣ እነዚህ high protein ሆነው ከስጋ፣ ከቅቤ፣ ከምናምን የሚመጡትን በተለይ ደግሞ ቀይ ስጋ ጥሬውን መብላት በጣም ኩላሊት ከሚጎዱ ነገር አንድ ነው ይባላል። እና በተቻላችሁ መጠን በደንብ ማብሰል ወይንም ደግሞ እኚህ ስጋ፣ እንቁላል የሚባሉትን በተቻለን መጠን መቀነስ። በሶስተኛ ደረጃ ያው ተመልካቾቼ ሁላችሁም እንደማታደርጉት እርግጠኛ ነኝ። አልኮሆል የሚጠጣ ሰው፣ አልኮሆልና ሲጋራ የሚጠጣ ሰው በጣም በኩላሊት ከሚያዙ ሰዎች ከፍተኛ ደረጃ ላይ ነው ያሉትና እነዚህ ነገሮች ያው ከቁጥር ስለገባ ነው እንጂ እናንተ እንደማትጠጡ በጣም እርግጠኛ ነኝ። በሶስተኛ ደረጃ ደግሞ ወይንም በአራተኛ ደረጃ እንቅልፍ በሰዓት እረፍት የማንወስድ ከሆነ ኩላሊታችን እረፍት ይፈልጋል። የሚታደስበት፣ ስራውን የሚሰራበት፣ እኛ መተኛትን ለሱ፣ በነገራችን ላይ በጊዜ መተኛት፣ እረፍት ማድረግ ለኩላሊት ብቻ ሳይሆን ለአምስቱም ለሁሉም ኦርጋናችን በጣም ጠቃሚ ነው። እረፍት ማድረግ መታደስ የሚፈልገው ይታደሳል። ጭንቅላታችንን brain ኣችን ታጥቦ wash ሆኖ መጣል ያለበትን ጥሎ ማስታወስ ያለበትን ይዞ እንደዛ የሚያደርግበት ነው ይላሉ እና እረፍት ማድረጉ በጣም ወሳኝ ነገር ነው። አሁንም ደግሞ በጣም ጨው የምናበዛ ሰዎች፣ የምንበላው ነገር ላይ ጨው የሚበዛ ከሆነ ጨው በጣም ኩላሊትን ከሚጎዱ ነገሮች አንዱ ነው። አሁንም ደግሞ ሁላችንም የተዘናጋ ነውና አይጠጣልንም የምንለው ነገር ውሃ በደንብ መጠጣት ለኩላሊት ትልቅ ሚና ይጫወታል። ውሃ በደንብ መጠጣት አለብን። ውሃ ብቻውን የማይጠጣልን ከሆነ ደግሞ እንደ ሻይ አድርጋችሁ ትንሽዬ የሆነ በሎሚ ሊሆን ይችላል፣ ይሄ በኪያር ሊሆን ይችላል። ብቻ ፈሳሽ በደንብ ማስገባት አለባችሁ። አሁንም ደግሞ በጣም ካፊን የበዛበት ነገር፣ ይሄ ከውጭ የሚገዛ ቡናዎች፣ high caffeine ያለበት ነገር ኩላሊትን ከሚጎዱ፣ ሻይ ቅጠልን በጣም ካፊን ያለው ሻይ ቅጠል፣ ይሄ ሱስ የሚያስይዝ ሻይ ቅጠሎች አሉና እነዚህ ነገሮች እንጠንቀቅ በተቻለ መጠን። አሁንም ደግሞ በጣም sweet እንዲሆኑ በጣም ጣፋጭ የሆኑ ነገሮች ኩላሊትን ይጎዳሉ ይባላል። ይሄ junk food፣ fast food የሚባለው በፍጥነት እንዲደርስልን ከውጭ የምንገዛው ነገሮች፣ የታሸጉ ነገሮች ኩላሊትን ይጎዳሉ ይባላል እና ቢያንስ ከነዚህ ከዘረዘርኩት ውስጥ ሁለት ሶስትን ነገር የምንተገብር ከሆነ፣ አሁን ደግሞ በተቻላችሁ መጠን ማስታገሻ ኪኒን ብላችሁ ሁሌ የምትውጡ ከሆነ እሱን ነገር more እናንተም ደግሞ ለበለጠ መረጃ ሌላ ቦታም search አድርጋችሁ ማየት ትችላላችሁ። እና እነዚህ ነገሮችን እየተገበርን ረጅም እድሜ ያኑረን፣ ከተለያዩ ከሚያስፈሩ በሽታዎች አላህ ይጠብቀንና እናንተም በተቻላችሁ መጠን የምትችሉትን አድርጉላችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ መልካም ቀን ይሆንላችሁ። ምሽትም ከሆነ መልካም ማታ ይሆንላችሁ እላችኋለሁኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። Bye bye።